የፍቅር ጓደኛ አለች ወይ? አዎ አለችኝ። ያው እስካሁን ሚዲያ ላይ ስሟን ተናግሬ አላውቅም። ለጓደኞቼም ነግራቸው አላውቅም። በጣም ይቅርታ ጠይቃለሁ። ኢትዮጵያዊነት ሲባል ስሜታዊ የሆነ የሆነ ነገር ደስ ሲልህ እንደዚህ ነው፣ ደስ ሳይልህ ደግሞ በዚህ በዛ የምትለው አይነት ነገር አይደለም። አገር አገር ነው።
የአይኔ የአይኔ ናት የኔ፣ የአይኔ የአይኔ ናት የኔ።
ሰላም፣ እንዴት ናችሁ? ዳዊት አለማየሁ ነኝ። ዛሬ በፈገግታ React ለእኔ ከቀረቡ ጥያቄዎች ጋር ተገናኝተናል። አብራችሁ እንድትቆዩ እጋብዛለሁ። የመጀመሪያው ጥያቄ ዳዊት ምን አይነት ሰው ነው? በዚህ ይህን ነገር ያው ሰው ነው መመለስ ያለበት አይደል? ያው ጓደኞች ምናምን ነበሩ። ጥያቄውን ለመመለስ ያህል ዳዊት ቁጡ ነው፣ ቶሎ ተናዳጅ ሰው ነው ምናምን። ከዛ ውጭ ደግሞ ጠንካራ ሰራተኛ ነው። ሰሞኑን አፍህ ላይ ያልጠፋ ያለ ሙዚቃ እንዴት አድርጎሻል? የጎሳዬ። የምትወደው አባባል? በጣም ብዙ አባባል ነው የምወደው። ጥቅስንም ያካትታል እንዴ? የጥበብ መጀመሪያ እግዚአብሔር መፍራት ነው የሚለው ጥቅስ በጣም ደስ ይለኛል። ሙዚቃ የጀመርክበትን አጋጣሚ አስታውሰን። ሙዚቃ የጀመርኩት ምንም አጋጣሚ የለውም። በ Idol ነው፣ Ethiopian Idol ላይ ነው ስወዳደር ነው። Already በቃ ልክ የ Ethiopian Idol ላይ የመጀመሪያ ዙር ስወዳደር ያው ሙዚቃ ጀመርኩ እንደማለት ነው። እድሜ ስንት ነው? አሁን መስከረም ላይ 27፣ መስከረም 2 ላይ። በዚህ አጋጣሚ ልደቴን እንድታስታውሱት። የየት ሀገር ልጅ ነህ? እኔ የተወለድኩት ትግራይ ነው። ውቅሮ የሚባል ከተማ ነው የተወለድኩት። በዚህ ብዙ የኪነ ጥበብ ሰዎች ከዛ ወጥተዋል። አስተዳደጌ እንዴት መሰለ፣ ያው እንደነገርኩ የተወለድኩት ውቅሮ ነው። እስከተወሰነ ጊዜ ድረስ እዛ ቆየሁ። ከዛ በደንብ ደግሞ ያደግኩት ወዴት ነው? ወደ አሰላና ጎባ ነው። ህጻናት ማሳደጊያ ውስጥ ነው ያደግኩትና በጣም ደስ የሚል life፣ በጣም ደስ የሚል ጊዜ ነው የነበረው። እንደውም እስካሁን ድረስ ብዙ interview ዎች ላይ ብዙ ስላላነሳን አውርቻቸው አላውቅም እንደ እነዚህን እንትኖች። እና በጣም የሚገርሙ በህይወቴ በጣም ብዙ የተማርኩባቸውን ጊዜያቶች ነው ያሳለፍኩት። ሁሉም ጋር በጣም እድለኛ ነኝ ብዬ አስባለሁ። ምክንያቱም የተለያየ አካባቢ ባህል፣ አኗኗር፣ የተለያየ ቦታ የሚኖር ሰው ነው ብዙ ነው የማውቀው። ስለዚህ እንደዚህ አይነት ነገሮች ደግሞ በህይወት ውስጥ ብዙ ነገር እንዲኖርህ፣ ሙሉ እንድትሆን ያደርጋል ብዬ አስባለሁ። Thank you እንዳብራራ ስለጠየቀኝ አመሰግናለሁ። ዘናጭ ነህ? ልብስ ከየት ነው የምታገኘው? አይ አይቺን እንኳን ብዙም አላመንኩባትም። ብዙ ሰዎች አሉ በልብስ ባይዞ ባለባበስ የማደንቃቸው ሰዎች እና እነሱ ባሉበት አሁን የምራውን ዘናጭ ነኝ ብዬ ተቀብዬ አስተያየት መስጠት አልችልም። ያው ልብስ ከየት ነው የምታገኘው ዘናጭ ነው የሚለውን ተወውና ልብስ ከየት ነው የምታገኘው ለሚለው ያው በሆነ በሆነ አጋጣሚ ውጪም ስወጣ ይዤ እመጣለሁ። አጋጣሚ ሲገጥመኝ ለስራ በወጣሁበት ሰዓት ጓደኞቻችን ይኖራሉ። ሲሄዱ ያው የምፈልገውን አይነት ነገር ከተገኘ ጠይቃቸዋለሁ። ይዘውልኝ ይመጣሉ በተቻለ መጠን። እዛ ያው አንዳንዴ እገዛለሁ ደግሞ እዚህ ቡቲክ እየወጣሁ። አንድ አድርገኸው በድጋሚ ለማድረግ የከበደ? የለም የለም። ህልም ነው እኮ ብዙ ጊዜ የሚያስቸግረው። እንደውም የሆነ ቆንጆ ቆንጆ ህልም ታይና ያው ድጋሚ አታየውም፣ እሱ ነው እንጂ ሌላ የለም። ዳዊት በጣም ነው የምወድህ፣ ትሁት ነህ በጣም አመሰግናለሁ። እንግዲህ ያው ሰው ባየበት እይታ ነው። ከባድ ፈተና ገጥሞ ያውቃሉ ይላል። አዎ በደንብ። ከ Ethiopian Idol እያለሁ ቦታ ማደሪያ ከማጣት ጀምሮ፣ Idol ቢሮ ውስጥ ከማደር ጀምሮ፣ ከዛ በኋላ በየደረጃው ብዙ ነገሮች አልፌያለሁ። የተለያዩ ፈተናዎች ይኖራሉ፣ ግን ከዚህ በፊት ካሳለፍኳቸው የከበዱ አይደሉም። ምክንያቱም የሆነ ፈተና የሆነ ደረጃ ላይ እያደረሰህ ነው የሚሄደው። እንደ እንቅፋት ማለት ነው። እንቅፋት ያንደረድርሃል ወደፊት እና ወደኋላ የሚጥል እንቅፋት የለም አይደል? ልክ እንደዛ ማለት ነው። ትንሽ ሆኜ ነው ከትምህርት ቤት ነው ወጥቼ ውድድር ውስጥ የገባሁት። ስለ ሙዚቃ ምንም አውቀው ጉዳይ የለም። ከቤቴ ወጥቼ ነው ወደ ውድድር የመጣሁት። ምንም አይነት ልምድም ምንም የለኝም። ከቤት ስትወጣ ከሞቀ ቤት፣ ከእናት ቤት በየትኛውም የኑሮ ደረጃ ብትሆን ከእናት ቤት መውጣት በጣም ከባድ ነው እና ከእናት ቤት ወጥተህ ነገሮችን face ማድረግ መቻል ማለት ትንሽ ያስቸግራል በጣም። በምታያቸው ነገሮች በጣም ትደነግጣለህ። ሳትወድ በግድ ህይወትን ነው የምትጋፈጠው እና ብዙ challenge ኦች ይኖራሉ። ምግብ አታገኝም። በአንተ በኩል ስላንተ ኃላፊነት የሚሰማው ሰው አይኖርም። ምክንያቱም በራስህ ነው የወጣኸው። ስለዚህ እሱ እሱ ነገር በጣም አስቸጋሪ ነበረ። ብዙ መታመሞች ነበሩ።
ብዙ እንትን ነበር፣ even እንዴት እንዴት መወጣት እንዳለብህ አለማወቅ በራሱ፣ ምክንያቱም ልጅ ሆነህ ስትወጣ ያው ያለመብሰል አለ እና እሱ ነገር በጣም አስቸጋሪ ነው። የቃል በቃል አሁን እንትን ለማድረግ ያስቸግራል። Even ደግሞ ለመናገር ራሱ ማለት ነው። ትርጉም ኖሮህ እንደተፈጠርክ አምነህ ወደፊት መሄድ በጣም ትልቁ ነገር ነው እና እግዚአብሔር ይመስገን ከዛ በኋላ ያሉትን ፈተናዎች፣ አሁን የሚገጥሙኝን ነገሮች በጣም አቅልዬ እንዳልፋቸው የሚያስችል አይነት አቅም ሰጥቶኛል። ያው እዚህ ደርሻለሁ ማለት ነው። እኔና እናንተ ተገናኝተን እያወራን ነው አልፎ። የምትወደው አርቲስት? እንደ አድማጭ ሙሉቀን እወደዋለሁ። ያው እንደ role model አድርጌ የመጣሁባቸው ናቸው። ጎሳዬ፣ ማዲንጎ፣ ጋሽ መሐሙድ ምናምን እያለ ይቀጥላል። ተናግሬያለሁ እኮ መጀመሪያ። ከሙዚቃ ውጪ የምትሰራው ስራ? ግጥም፣ ዜማ ምናምን produce ማድረግ ያው ሙዚቃ ውስጥ የሚካተተው አይደል? የለም። የዳዊት የቀን ውሎ ባጭሩ ምን ይመስላል? ጠዋት እነሳለሁ። ያው early ጠዋት ነው የምነሳው፣ 12 ሰዓት ምናምን አካባቢ። ያው የግል ጉዳዮቼን አደርጋለሁ። ያው ብዙም የማይገለጹ ጸሎት ምናምን የሚባሉት ነገሮች ማለት ነው። ከዛ በኋላ ያው ግጥም፣ ዜማ ምናምን ስለምሰራ፣ የኔንም የሰዎችም ስለምሰራ ወደዛ እገባለሁ። በቃ እሱን እሰራለሁ። ከዛ ውጪ ስቱዲዮ ስራ ካለኝ እሄዳለሁ። ካልሆነ እንደዚሁ ከጓደኞቼ ጋር፣ ከሰዎች ጋር እንደዚህ ጊዜ አሳልፋለሁ። ስለ አዲሱ ሙዚቃ ንገረን። ያው ርዕሱ የአይኔ ይሰኛል። ከዛ ውጪ ያው ግጥምና ዜማውን እኔ ነኝ የሰራሁት። ሙዚቃ ቅንብሩን የሰራው ቃልአብ ይነበብ ይባላል። ቪዲዮውን የሞይሳ ፊልም ፕሮዳክሽን የሰራው፣ ዛራ የኛ ቲዩብ ላይ ነው የተለቀቀው። ገብታችሁ እዩት። ይህንን ነው የምለው። ያው ከዚህ የተለየ የለም። አዲስ አልበም እየሰራህ ነው ወይ? አሁን ጨርሳለሁ። Almost በዚህ አንድ ወር ውስጥ ሙሉ በሙሉ። የሚወጣበትን ጊዜ ገና ስላላወቅን፣ አልበም ካለቀ በኋላ ብዙ ሌሎች የሚመጡ ነገሮች ስላሉ እሱን እናሳውቃለን። ያው በእናንተም እናሳውቃለን የሚወጣውን። የፍቅር ጓደኛ አለች ወይ? አዎ አለችኝ። ያው እስካሁን ሚዲያ ላይ ስሟን ተናግሬ አላቅም። ለጓደኞቼም ነግራቸው አላቅም። በጣም ይቅርታ ጠይቃለሁ። ሙዚቃ ትባላለች። አሁን ላይ ብዙም እኔ እንጃ ያው አይመስለኝም፣ ማለት ፕላን አድርገህ ምናምን እንትን የሚል አይመስለኝም። ብዙ ልምድ ባይኖረኝም ብዙም አሁን ላይ ያለህበት፣ አሁን ላይ ትኩረት የምትሰጠው ነገር ካልከኝ more አሁን ስራዎቼ ላይ፣ በስራዎቼ ከፍ ማለት፣ በስራዎቼ የተሻለ ነገር ላይ መገኘትን ነው ብዙ የማስበው እውነት ለመናገር። መንገድ ላይ የሚመጣውን ደግሞ አናውቅም። እሺ፣ ከአድናቂ የፍቅር ጥያቄ ቀርቦልህ ያውቃል ወይ? አዎ፣ በቃ ማብራሪያ የለም፣ እንዳትጠይቁኝ። ስለ ኢትዮጵያ መልካም ምኞትህን ግለጽ። ከሁሉም ባይዞ ይሄ በጣም ደስ የሚል ጥያቄ ነው። ከዛ በፊት አንድ ነገር ብናገር ቢፈቀድልኝ ደስ ይለኛል። ያው ስለ አገር ከተነሳ አይቀር፣ ማለት አገር ሲባል፣ አገር define ሲደረግ የተለያየ እንትን አለው። አገር ማለት ሰው ነው ምናምን እንላለን። በእርግጥ አገር ማለት ሰው ነው የሚለው ዓለም ላይ ላሉ ሀገራት በሙሉ ይሰራል። ለኢትዮጵያ ሲሆን ደግሞ ከዛም በላይ ነው። በእርግጥ ልክ ነው። አገርን የሚሰራው፣ አገርን አገር የሚያስብለው፣ ለሀገር ምስክርነት የሚሆነው ሰው ነው። ኢትዮጵያ ውስጥ ሲሆን ደግሞ ኢትዮጵያዊነት በጣም ትልቅ ነው። አሁን ለማለት ያህል አይደለም የምንለው፣ እውነት ለመናገር ማለት እኔ ለማለት ያህል አይደለም፣ በጣም ትልቅ ነው። ይሄ ነው ይሄ ነው ብለን የማናብራራው ነገር ነው። ኢትዮጵያ ማለት አንተ ነህ፣ እኔ ነኝ፣ አገሩ ነው ይሄ አፈሩ። ይሄ አንዱ ያለ አንዱ አይሆንም። አንዳችን ያለ አንዳችን፣ አፈሩ ለብቻው ካንተ ውጪ አገር አይሆንም፣ ከኔ ውጪ አገር አይሆንም፣ ወይም ከሌሎች ወንድሞቻችን እህቶቻችን፣ ከአባቶቻችን ውጪም አገር አይሆንም። ሁለተኛ አገር ማለት የሆኑ የሆኑ ሰዎች መኖር አይደለም። አገር ማለት እኔ እናንተ የተፈጠርንበት ምክንያት አለ። እኔ ለአንተ በአንድም ሆነ በሌላ ድጋፍህ ነኝ። በዚህ ብዙ ሰው ያምናል ብዬ አስባለሁ። እኔ እናንተ ላንተዋወቅ እንችላለን። ሳንተዋወቅ ግን አንዳችን ለአንዳችን ድጋፍ ነን። በተለይ ደግሞ በኢትዮጵያዊነት ስትመጣ ደግሞ ሌላ ጉዳይ ነው። ኢትዮጵያዊነት ሲባል ስሜታዊ የሆነ የሆነ ነገር ደስ ሲልህ እንደዚህ ነው፣ ደስ ሳይልህ ደግሞ በዚህ በዛ የምትለው አይነት ነገር አይደለም። አገር አገር ነው። ማንም ደስ ሲለው የሚሰጥህ፣ ደስ ሳይለው ሲቀር የሚነጥቅህ አይነት ነገር አይደለም። ኢትዮጵያዊነት ኢትዮጵያዊነት ነው። ማንም ሊነጥቀኝ አይችልም። ማንም እንካ ብሎ ሊሰጠኝ አይችልም። Already በተፈጥሮ እግዚአብሔር ሰጥቶኛል already። ሁለተኛ መታደል ነው። ኢትዮጵያን ኢትዮጵያ እንድትባል ሁላችንም ድርሻ አለን። አውቀነውም ይሁን ሳናውቀው ማለት ነው። ያንተ መኖር አንድ ድርሻ አለው ኢትዮጵያ ውስጥ። ስለዚህ ሀገር እናት ነች። ስለዚህ እናት ደግሞ በየትኛው መንገድ እናት ናት። ሲቸግርም፣ ሲደላም፣ ሲከፋህም፣ ስትቆጣም፣ ስትደሰትም፣ ምንም ስታደርግ እናት እናት ነች። አንተ የሆነ ነገር ስለሆንክ እናት አይቀየርም። አንተ ደስ ስላለ ደግሞ እናት አይመጣም። በተለይ በእኛ ትውልድ፣ ይህ ወጣቱ ትውልድ በተለይ ይህን መርህ ብናረገው፣ ማለት ትልቁ ጉዳያችን አገራችን ቢሆን ደስ ይለኛል። ማለት አገራችን ስልህ ነገሮች ባያነዋውጡን፣ ሀገርን በእኛ ስሜት ልክ ባንለካው ደስ ይለኛል። በሰው ስሜት ልክ አይደለም የሚለካው ሀገር። አንተ ተናደህ በምታደርገው ነገር ሀገር አይለካም። አንተ ደስ ብሎ በምታደርገውም ነገር አይደለም ሀገር የሚለካውና በጣም ጠንካራ እንትን ሊኖረን ይገባል። ተግባራችንና አስተሳሰባችን ከስሜታችን በጣም የበለጠ ቢሆን ደስ ይለኛል። ምክንያቱም ከእንስሳ ተለይተን ሰው የተባልንበትም ሚስጥር ይሄ ነው። እግዚአብሔር ሰውን ሲፈጥረው በአምሳሉ ነው የፈጠረው። በአምሳሉ ፈጠረው ማለት መልኩን ሰጥቶ ነው የፈጠረው። የምንሰዳደበው፣ ከሩቅ ሆነን ጣት የምንቀሳሰረው ነገር፣ እያንዳንዱ ነገር አንዱ በእግዚአብሔር አምሳል የተፈጠረ ፍጡር ሌላው በእግዚአብሔር አምሳል የተፈጠረ ፍጡር ላይ ነው ይህን እያደረግን ያለ ነው። ስለዚህ ከተፈጥሯችን ውጪ ነው እየሆነን ያለ ነው። ይሄ ደግሞ ከእንስሳ እንድናንስ ነው የሚያደርገን። ምክንያቱም እንስሳ ከተፈጠረበት በታች ወርዶ አያውቅም፣ አይወርዱም። እንስሳት በተፈጠሩበት ልክ ነው ያሉት። አንዳንዴ እንደውም ከሰው በላይ፣ ለምሳሌ ውሻን አንዳንዴ እናደንቃለን አይደለ? ከምንም በላይ ከሰው በላይ በጣም ታማኝ ነው እንላለን። ጭራሽ ከስነ ፍጥረቱ በላይ ሆኖ ከሰው ጋር እንድናወዳድረው አድርጎናል ውሻ ማለት ነው። እኛ እንዴት ዓለምን በፈጠረ አምላክ ያክል አምሳል ተፈጥረን እንዴት ከእንስሳ በታች ሆነን እንገኛለን? ስለዚህ በተፈጠርንበት ልክ ብንገኝ በጣም ጥሩ ነው ብዬ አስባለሁ። ይሄ ምክር ሳይሆን፣ ተግሳጽ ሳይሆን የአንድ ታናሽ ወንድም ወይም የአንድ ልጅ ለአባቶቻችን ደግሞ የአንድ ታናሽ ልጃቸው እንዲሁ እንደው ትዝብት ነው። ከዚህ ጋር አያይዤ እንግዲህ የምመኘው ለሀገራችን ሰላምን፣ መተሳሰብን፣ የቀደሙ ፍቅራችን ተመልሶ ሁላችንም ወደ አንድነታችን ተመልሰን ጣት ከመቀሳሰር፣ ከመሰዳደብ፣ በሩቁ ሰውን ከመዳኘት ወጥተን እርስ በርስ በጣም የምንግባባበት፣ አንዳችን አንዳችንን understand የምናደርግበት፣ አንዳችን የአንዳችን ጉዳት የሚሰማበት፣ አንዳችን የአንዳችንን ደስታ share የምናደርግበት ጊዜ እንዲመጣ እመኛለሁ። ሀገራችን ሰላም የሚሆንበት፣ ሁሉም ሕዝብ ደስ ብሎት፣ ሁሉም ሰው ሳያዝን ሳያለቅስ የሚኖርበትን ጊዜ እመኛለሁ። እንግዲህ ከፈጣሪ ጋር የእግዚአብሔር ጥበቃ አላት ሀገራችን። ደስ የሚለው ነገር ይሄ ነው። ሁሌም ይሄ ነው የሚሰማኝ። ይህን ሳውቅ ነው ሁሌም የምጽናናውም ደስ የሚለኝም በዚህ ነው። እግዚአብሔር ይጠብቀናል። መጨረሻችን ጥሩ ይሆናል ብዬ አስባለሁ። እግዚአብሔር እርዳን፣ ሀገራችንን እግዚአብሔር ይጠብቃት። አመሰግናለሁ። ጥያቄ የላካችሁልኝም፣ ያደነቃችሁኝንም፣ ስራዎቼን የምትከታተሉትንም፣ በተለያየ ሚዲያም even ትችትም የምታቀርቡትን ሁሉ በደንብ አመሰግናለሁ በጣም። ምክንያቱም አክብራችሁ ስራዬን ስላያችሁ ነው ስሜታችሁን የምትገልጹት። ስለዚህ በጣም አመሰግናለሁ። ከዚህ በኋላም ባሉ ስራዎች በደንብ እንገናኛለን። በተቻለኝ መጠን ጥሩ የምለውን ነገር ሁሉ ለእናንተ ለማቅረብ እሞክራለሁ። አመሰግናለሁ ስለነበረን ቆይታ። እንግዲህ አዲሱ ስራዬን በቅርብ የተለቀቀው የአይኔ የተሰኘውን ስራ በዛራ የእኛ ቲዩብ ላይ ገብታችሁ ተመልከቱ። አስተያየቶቻችሁን በዛው አስቀምጡልኝ፣ ይደርሰኛል። እንደምትወዱት ተስፋ አደርጋለሁ። አሁን በአልበምም በሌሎች ስራዎችም እንገናኛለን ብዬ አስባለሁ። አመሰግናለሁ በጣም።